ላለው ይሰጠዋል ይበዛለትማል፣ ከሌለው ግን ያው ያለው ይወሰድበታል ይላል። አንደኛ ለምንድን ነው የሚወሰድበት? ሁለተኛ ደግሞ ከሌለው ያው ያለው ይወሰድበታል ሲል እንዲህ ከሌለው ከሌለ ምንንም ከሌለው ላይ ምንድን ነው የሚወሰደው? የሆነ ነገር እኮ ሲኖር ነው የሚወሰደው እንጂ ከሌለው ላይ ይላል። ከሌለው ብሎ ከዛ ከሌለው ላይ ደግሞ ያው ያለው ይወሰድበታል ደግሞ ይላል። አንደኛ ከሌለው ላይ እንዴት ያለው እንዴት ምን ኖሮ ምን ይገኛል? ከሌለው እኮ የለውም። እና ምን የሚሉት ጉድ ነው ይሄ ብዬ በቃ እንደ አለ አይደለም እንደ ምልክት አድርጌበት ታውኩት። በቃ ብለው በዚህ ባደርገው በዛ ባዞረው ምንም ሊገባኝ አልቻለም። አንዳንድ አገልጋዮች ሲያስተምሩ ሲሰብኩ ብሰማ ምንም እዚህ ቦታ ላይ ሁሉም ሲጠቅሰው ያለው ይጨመርለታል፣ የሌለው ግን ያው ያለው ይወሰድበታል ይላሉ እንጂ ምን ማለት ነው የሚለውን የሚተነትን ሰው ሰምቻለሁ። ከጥያቄ ጋር ኖርኩ ማለት ነው። ለስንት ጊዜ እንደኖርኩ አላስታውስም፣ ግን ኖርኩ ከዚህ ጥያቄ ጋር። ከሌለው ላይ ምን ይወሰዳል የሚለው ነገር፣ ሁለተኛ ደግሞ ለምን ይወሰዳል? ከሌለው ላይ ለምንድን ነው የሚወሰድበት? ያቺው በዛው ባለችው የተንደፋደፈ እንዳይኖርበት ለምን ይወሰዳል? ሁለተኛው ጥያቄ ደግሞ ከሌለው ላይ ምን ይወሰዳል የሚለው፣ እነዚህ ሁለት ነገሮች በዚህ ሐሳብ ላይ ግራ ያጋቡኝ ነበር። በዚህ ክፍል ላይ ለፈውስ እንቅፋት የሚሆኑ የእግዚአብሔር ፈውስ፣ እግዚአብሔር ሕይወታችንን እንዳይፈውስ፣ እግዚአብሔር ነፍሳችንን እንዳይፈውስ፣ እግዚአብሔር ጉዟችንን መንገዳችንን እንዳይፈውስ እንቅፋት የሚሆኑ አራት ዋና ዋና ነገሮች ተጠቅሰዋል። እነዚህ አራት ነገሮች ላይ የምንቀልድ ሰዎች ፈውሳችን ላይ ነው የምንቀልድ። እግዚአብሔር ኑሯችንን ይፈውሳል፣ ጤናችንን ይፈውሳል፣ መንገዳችንን ይፈውሳል፣ ቤተሰባችንን ይፈውሳል፣ ተስፋችንን ይፈውሳል። ወደ ሌላው ነጥብ ስሻገር እግዚአብሔር የተባረከ ይሁን። እኔና እናንተ እግዚአብሔር ረድቶን አንድ ትልቅ ውሳኔ ወሰነናል። በዚህ ምክንያት ነው እዚህ አንድ ላይ ያለነው። ምንድነው ይሄም? ጌታ ኢየሱስ ክርስቶስ ለሐዋርያቱ የመንግስተ ሰማያትን ምስጢር ማወቅ እንደሰጣቸው አውቀናል፣ አምነናል፣ ተረድተናል። ክብር ለኢየሱስ ይሁን። ቁጥር 10 እና 11 እሱን ነው የሚናገረው። ደቀ መዛሙርቱም ቀርበው ስለምን በምሳሌ ትነግራቸዋለህ አሉት። እርሱም መልሶ እንዲህ አላቸው፣ ለእናንተ የመንግስተ ሰማያት ምስጢርን ማወቅ ተሰጥቷችኋል፣ ለእነርሱ ግን አልተሰጣቸውም። እግዚአብሔር ይባረክ። እግዚአብሔር ይባረክ። የመንግስተ ሰማያት ምስጢር ማወቅ ተሰጥቷቸዋል ብሎ ነው የተናገረው ጌታ ኢየሱስ ክርስቶስ የተባረከ ይሁን። እና እግዚአብሔር ይህንን ነገር ስለረዳን የመንግስተ ሰማያት እውቀት እግዚአብሔር ይባረክ። ሐዋርያቶቹን ጥሎ እነዚህን ደቀ መዛሙርት ጥሎ ስለ መንግስተ ሰማያት ማውራት መናገር በጣም የሚያሳዝን ነገር ነው። ምክንያቱም የመንግስተ ሰማያት ምስጢርን ማወቅ ተሰጥቷቸዋል ነው ያለው ጌታ ኢየሱስ ክርስቶስ የተባረከ። የመንግስተ ሰማያት ምስጢር ማወቅ ተሰጥቷቸዋል። ግን ይህም አይበቃም። ለሐዋርያቱ ያደረገላቸው የመንግስተ ሰማያትን ምስጢር ማወቅ ሳይሆን በሌላ ጥናታችን እንመጣለን። ሁላችሁ እንደምታውቁት መጽሐፍትን ያስተውሉ ዘንድ ደግሞ አእምሯቸውን ከፈተላቸው ደግሞ ተብሎም ተጽፏል። ጌታ ኢየሱስ ክርስቶስ የተባረከው። ስለዚህ ማወቅ የመንግስተ ሰማያት ምስጢር ማወቅ የተሰጣቸው ሰዎች ያደረጉትን ነገር እንድንከተል እግዚአብሔር ረድቶናል። ያንን ትልቅ ነገር እናስተውላለን። እንዲሁ ደግሞ እኛም በደቀ መዛሙርት መንገድ ከሄድን ደግሞ እግዚአብሔር የመንግስተ ሰማያት ምስጢር ማወቅን ሊሰጠን እንደሚፈቅድ ከዚህም እንረዳለን። ምክንያቱም ደቀ መዛሙርቱን ነው የሚለው። ስለዚህ ለደቀ መዛሙርትነት ስንወስን እግዚአብሔር ደግሞ የመንግስተ ሰማያት ምስጢር ማወቅን ደግሞ ይሰጣል። ደቀ መዛሙርትነት የሚጠይቃቸው ነገሮች ባለፈው ተነጋግረናል። እግዚአብሔር ይባረክ ካልረሳን በስተቀር። እግዚአብሔር ለደቀ መዛሙርት ነው የመንግስተ ሰማያት ምስጢርን ማወቅ ተሰጥቷቸዋል ያለ እንጂ ለሁሉ አይደለም። ምን ማለት ነው? ያ ደቀ መዝሙር ለመሆን መፍቀድ ያስፈልጋል። ደቀ መዝሙር ለመሆን መፍቀዳችን ደግሞ በምን ይታወቃል ብትሉ እንግዲህ ስለ ደቀ መዝሙርነት ባለፈው አይተናል። እዛ ነገር ውስጥ ሁሉ አሁን አልገባም፣ ግን እነዛን መከለስ ያስፈልገናል ማለት ነው። ጌታ ኢየሱስ ክርስቶስ ይባረክ። እንግዲህ ሌላው ቁጥር 12 ላይ ያለው ነው። እኔ እንግዲህ መጽሐፍ ቅዱስ ውስጥ ጊዜ እየጠበቁ የገቡኝ አንዳንድ የመጽሐፍ ቅዱስ ሐሳቦች አሉ። ከነሱ መካከል አንዱ ይሄ ነው እና ሁል ጊዜ ጥያቄ ይፈጥርብኝ ነበር። ምንድነው የሚለው ቁጥር 12 ላይ? ምናልባት እናንተም እንደኔ ይሄ ጥያቄ ገጥሟችሁ የምታውቁ ሰዎች ካላችሁ ሊገባችሁ ይችላል ምን ማለት እንደምፈልግ። ምን ይላል? ላለው ይሰጠዋል ይበዛለትማል፣ ከሌለው ግን ያው ያለው ይወሰድበታል ይላል። አንደኛ ለምንድን ነው የሚወሰድበት? እንዴ? ሁለተኛ ደግሞ ከሌለው ያው ያለው ይወሰድበታል ሲል እንዴ ከሌለው ከሌለ ምንንም ከሌለው ላይ ምን ነው የሚወሰደው? የሆነ ነገር እኮ ሲኖር ነው የሚወሰደው እንጂ ከሌለው ላይ ይላል። ከሌለው ብሎ ከዛ ከሌለው ላይ ደግሞ ያው ያለው ይወሰድበታል ደግሞ ይላል። አንደኛ ከሌለው ላይ እንዴት ያለው እንዴት ምን ኖሮ ምን ይገኛል? ከሌለው ላይ ምን ተገኝቶ ነው የሚወሰድበት? ከሌለው እኮ የለውም። እና ምን የሚሉት ጉድ ነው ይሄ ብዬ በቃ እንደ አለ አይደለም እንደ ምልክት አድርጌበት ታውኩት። በቃ ወዲያው በዚህ ባረገው በዛ ባዞረው ምንም ሊገባኝ አልቻለም። አንዳንድ አገልጋዮች ሲያስተምሩ ሲሰብኩ ብሰማ ምንም እዚህ ቦታ ላይ ሁሉም ሲጠቅሰው ያለው ይጨመርለታል፣ የሌለው ግን ያው ያለው ይወሰድበታል ይላሉ እንጂ ምን ማለት ነው የሚለውን የሚተነትን ሰው ሰምቼ አላውቅም። ስለዚህ በቃ ከጥያቄ ጋር ኖርኩ ማለት ነው። ለስንት ጊዜ እንደኖርኩ አላስታውስም፣ ግን ኖርኩ ከዚህ ጥያቄ ጋር ማለት ነው። አንደኛ ከሌለው ላይ ምን ይወሰዳል የሚለው ነገር፣ ሁለተኛ ደግሞ ለምን ይወሰዳል? ከሌለው ላይ ለምንድን ነው የሚወሰድበት? ያቺው በዛው ባለችው የተንደፋደፈ እንዳይኖርበት ለምን ይወሰድበታል? አንደኛው ጥያቄ ነው። ሁለተኛው ጥያቄ ደግሞ ከሌለው ላይ ምን ይወሰዳል የሚለው፣ እነዚህ ሁለት ነገሮች በዚህ ሐሳብ ላይ ግራ ያጋቡኝ ነበር ማለት ነው። እግዚአብሔር ይባረክ። እንግዲህ ምናልባት እንደኔው ያ ጥያቄ ያለባችሁ ሰዎች ሊረዳችሁ ይችላልና በሱ ላይ ትንሽ ልበልላችሁ። ጌታ ኢየሱስ ይባረክ። ክፍሉ በዚህ ክፍል ላይ የሚያወራው በዚህ ክፍል ዋና ነገር ምንድነው? የፍሬ ጉዳይ ነው። ፍሬ ጉዳይ ነው። ስለዚህ በተሰጠን ጸጋ የምናፈራ ከሆነ ያ የተሰጠን እግዚአብሔር ይመስገን ምን ያደርገዋል ነው የሚለው? አብዝቶ እንዲያፈራ ያጠራዋል ነው። አሁን እዚህ ላይ ምን ይለዋል? ላለው ይሰጠዋል ይልና ይበዛለትማል ይላል። ስለዚህ አብዝቶ እንዲያፈራ ያጠራዋል። ከሌለው ግን ያው ያለው ይወሰድበታል ይላል። ፍሬ የሌለው ማለት ነው። ትንሽ ይህን ግልጽ ለማድረግ ማቴዎስ ወንጌል ምዕራፍ 25 ላይ ላንብብላችሁ። ለኔም በደንብ ግልጽ የሆነልኝ ማቴዎስን ካየው በኋላ ነው። ወደ ማቴዎስ ሂዱና ማቴዎስ ምዕራፍ 25 ቁጥር 29 ላይ እንደዚህ የሚል አለ። እነዛ ታስታውሱ ከሆነ መክሊት ስለተሰጣቸው ሰዎች ያነሳና ለአንዱ 5፣ ለአንዱ 2፣ ለአንዱ ደግሞ አንድ ተሰጠው ይላል። ቁጥር 29 ላይ ይሄ ለማሳጠር አንድ የተሰጠው ላይ ነው ይሄንን ነገር ኢየሱስ ክርስቶስ ያመጣዋል። ይሄንን ሐሳብ ያመጣዋል እዛ ላይ ቁጥር 29 ላይ ምን ይላል? እንዲህ ይለዋል ኢየሱስ ክርስቶስ ከቁጥር 28 ላንብበው። ስለዚህ መክሊቱን ውሰዱበት፣ 10 መክሊት ላለው ስጡት፣ ላለው ሁሉ ይሰጠዋልና ይበዛለትማል፣ ከሌለው ግን ያው ያለውስ እንኳን ይወሰድበታል። ስለዚህ ችግሩ ምንድነው ማለት ነው? ያ አንድ የተሰጠው ሰው በዛች በአንዷ ማፍራት ነበረበት። ስለዚህ ምንድን ያደረገው? ያቺን አንዷን ወሰደበትና ላለው ይሰጠዋል ያለው ለማን ነው የሰጠው? 10 ላደረገው። ቁጥር 28 ምን ይላል? ስለዚህ መክሊቱን ውሰዱበትና 10 መክሊት ላለው ስጡታል። ለምንድን ነው 10 መክሊት ላለው የተሰጠው? ያቺ አምስቷን 10 ስላደረገ ስለሰራባት። መክሊታችን የተሰጠንን ነገር የማናፈራበት ከሆነ የማናበዛበት ከሆነ ይወሰድና ለማን ነው የሚሰጠው? ላለው ይሰጠዋል። ያ ማለት ይሄ ምድራዊ አይደለም። አሁን ምድራዊ ላለው ሰው ይሰጠው ሳይሆን የተሰጠውን ላበዛው ሰው ነው ማለት ነው። እግዚአብሔር የተባረከ። ስለዚህ የተሰጠንን ነገር እግዚአብሔር በሰጠን ጸጋ የምንጠቀምበት ሰዎች መሆን አለብን ማለት ነው። ካልሆነ ያቺ ያለችዋም ትወሰዳል። ዝም ብለን ይዘን እሷን ይዘን በቃ እንዲህ ምንዞር ከሆነ ማንወጣባት ከሆነ ማንሰራባት ከሆነ ማናበዛት ከሆነ እሷን ወስዶ ለሚያበዛው ይሰጣል ማለት ነው። እግዚአብሔር የተባረከ።
በሆነ ነገር active መሆን መቻል አለብን። Active መሆን በሆነ ነገር አሁን ይሄ የነፍሳት የምስክርነት የሁላችን ጉዳይ ነው። ከዛም ውጪ ባሉ በእግዚአብሔር ቤት ነገሮች ውስጥ በአንድ በሆነ ነገር ላይ ተሳትፈን የእግዚአብሔርን መንግስት ማገልገል አለብን። የሆነች ነገር እግዚአብሔር በሆነ መንገድ participate እንድናደርግ እግዚአብሔር የሰጠን ነገሮች አሉ። እግዚአብሔር ይባረክ። አሁን እዚህ የሚታደሙትን ሰዎች ዝም ብለን አናይም። አሁን ሁሌ የሚታደሙ ሰዎች እዚህ ካሉ ቀስ ብለን በአንድ በዚች አቅም እንኳን በብዙ ነገሮች ላይ ይሳተፋሉ። እግዚአብሔር ይባረክ። በመጠየቅ የሚሳተፉ አሉ፣ በፕሮግራም በማቀናጀት የሚሳተፉ አሉ። በዚህ አሉ፣ በዚህ በእቺ እንኳን የብዙዎቻችን እንድንሆን ለማድረግ ሞክረናል ማለት ነው። ሌላውንም እንደዚሁ በምንሳተፍበት ቦታዎች ሁሉ ላይ የሆነች ነገር እንዲኖረን ቃል አሁን እየተካፈልን ሁላችን share የምናደርግበት የምናካፈልበት እግዚአብሔር ይመስገን እየተማርነው ለምን ሁላችን እንድንሳተፍ ነው። እንደዚሁ ደግሞ በሌላ በልዩ ልዩ ነገሮች በምንችላቸው በየአካባቢያችን ባሉ ለአገልግሎት በሚከፈቱ በሮች በሙሉ እየተሳተፍን ማፍራት መቻል አለብን። አለበለዚያ ያቸው ያለችው ራሷ ትወሰድና ለማን ይሰጣል? ለሚያፈራው ይሰጣል ማለት ነው። ጌታ ኢየሱስ ክርስቶስ የተባረከ። የምናፈራውን ሰዎች ደግሞ አብዝቶ እንድናፈራ ያጠራዋል። ላለው ይጨመርለታል አለ። ምን ማለት ነው? ፍሬ ላለው ማለት ነው። ፍሬ ላለው ይጨመርለታል። እንዲያውም አብዝቶ እንዲያፈራ ምን ያደርገዋል? ያጠራዋል። የማያፈራውንና ያችን ቁጭ ብሎ ቀብሮ ያስቀመጠው ደግሞ ያቺ ያለችዋ ትወሰዳለች። ስለዚህ የሌለው የሚለው ምን የሌለው ነው? ትርፍ የሌለው ማለት ነው። ሁለተኛ አላደረጋትም። ያቺ አንዷን ይዞ ቁጭ አድርጓታል ማለት ነው። ስለዚህ ትርፍ የሌለው ፍሬ የሌለው የማያፈራበት ከሆነ ያቺ ፍሬ ከሌለው ላይ ደግሞ ያቺ ያለችው አንዷ ራሷ ምን ትሆናለች? ትወሰድና ለሚያፈራው ትሰጣለች የሚል መሆኑን በዚሁ እንድትረዱት ነው። ከዛ እንግዲህ ጊዜያችንን ለመጠቀም ከቁጥር 13 ጀምሮ ያለውን ደግሞ በምትመለከቱበት ጊዜ በጣም ሰፋ ያለ ሐሳብ አለው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። የሐዋርያትን እውቀት ያልተቀበሉ ሰዎች ምን ሊገጥማቸው እንደሚችል ያሳያል። ምን ይላል ቁጥር 13 ላይ? ስለዚህ እያዩ ስለማያዩ እየሰሙም ስለማይሰሙ ስለማያስተውሉም በምሳሌ እነግራቸዋለሁ ይላል። እግዚአብሔር ይባረክ። ምንድነው የሚነግራቸው? መስማት ትሰማላችሁና አታስተውሉም፣ ማየትም ታያላችሁና አትመለከቱም። በዓይናቸው እንዳያዩ በጆሮአቸው እንዳይሰሙ በልባቸው እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗልና ጆሮአቸውም ደንቁሯል፣ ዓይናቸውም ጨፍነዋል ይላል። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እግዚአብሔር ይርዳል። በዚህ ክፍል ላይ ለፈውስ እንቅፋት የሚሆኑ የእግዚአብሔር ፈውስ፣ እግዚአብሔር ሕይወታችንን እንዳይፈውስ፣ እግዚአብሔር ነፍሳችንን እንዳይፈውስ፣ እግዚአብሔር ጉዟችንን መንገዳችንን እንዳይፈውስ እንቅፋት የሚሆኑ አራት ዋና ዋና ነገሮች ተጠቅሰዋል። ይህንን እንግዲህ እዚህ ጆሮአችሁ የሚሰማ ሰዎች እናንተ መጽሐፉን ማየት ትችላላችሁ። ለኔም ጭምር ወሳኝ ነገር ነው። እነዚህ አራት ነገሮች ላይ የምንቀልድ ሰዎች ፈውሳችን ላይ ነው የምንቀልድ። እግዚአብሔር ኑሯችንን ይፈውሳል፣ ጤናችንን ይፈውሳል፣ መንገዳችንን ይፈውሳል፣ ቤተሰባችንን ይፈውሳል። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እግዚአብሔር ተስፋችንን ይፈውሳል። ነገሮቻችንን ሁሉ እግዚአብሔር መፈወስ ይችላል። ግን እነዚህ አራት ነገሮች እንዲኖሩ መፍቀድ አለብን። ምንድናቸው እነዚህ ነገሮች? ቁጥር 15 ላይ ምን ይላል? እያዩ በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸው እንዳያስተውሉ ይልና ተመልሰውም እንዳልፈውሳቸው ይላል። ተመልሰው። ስለዚህ መመለስ converted ይለዋል እንግሊዘኛው። መመለስ አንደኛው ነው። ሁለተኛው የዚህ ህዝብ ልብ ደንድኗል፣ የልብ ድንዳኔ። ሶስተኛ ጆሮአቸው ደንቁሯል ያለመስማት። አራተኛው አይናቸውን ጨፍነዋል። ለምንድን ነው ይሄ? እንዳልፈውሳቸው አልተመለሱም፣ እንዳልፈውሳቸው ልባቸው ደንድኗል፣ እንዳልፈውሳቸው ጆሮአቸው ደንቁሯል፣ እንዳልፈውሳቸው አይናቸውን ጨፍነዋል። እግዚአብሔር የተባረከ። ስለዚህ አይናችንን ጨፍነን ማየት ያለብንን ነገር አላየውም ብለን፣ አላየውም እኔ ምንም ያየሁት ነገር የለም ብለን አይናችንን ጨፍነን አይናችን ለስንት ሌላ ነገር እየተከፈተ ለእግዚአብሔር ነገር ሲሆን ግን አይናችን የሚጨፈን ሰዎች ፈውሳችንን ላይ ነው የጨፈንነው። ጆሮአችን ስንት ነገር የሚሰማ ሰው፣ ስንት ጉድ ጉድ ስንት ጉድ ቢጠየቅ ስንት ጉድ መናገር የሚችል ጆሮአችን ለስንት ነገር የተከፈትን ሰዎች የእግዚአብሔር ቃል ለመስማት ግን ጊዜ የለን። እኔ እኮ I'm sorry በቃ በጣም እኔ እንደው እኔ ምን እንደሚሻለኝ አላውቅም። በቃ ሁሉ ነገር ውጥርጥሩ this አሜሪካ ይላሉ። እኔ የት እንደሚኖሩ እግዚአብሔር ይወቀው። እንዳልከው ብዙ ጊዜ እንደምነግራችሁ ያው የጊዜ የማጣት ጉዳይ ሁላችንም ላይ ያለ ነው። በዚህ ብዙ ወከባ ያለበት ነው። ግን በዛ መካከል ላይ ግን ዜና ሰምቶ እንትና ምን እንዳለ፣ እንትና ምን አለ፣ CNN ላይ፣ Fox ላይ፣ NBC ላይ፣ NBC ላይ ምናምን ብትጠይቁት ይነግራችኋል። ኦ CNN ላይ ያለውማ ላይ እሱን ለመስማት ከየት ጊዜ አገኘ? No, CNN ላይ ያለውን እኮ በ Fox ላይ እኮ አጣጥለውታል። ከየት አመጣሽው እሱን? Fox ኡን ከየት ሰማሽ? CNN ኑን ከየት ነው ያገኘሽው? No, NBC ላይ ማ እሱን እኮ ወዲያውኑ በ NBC ላይ CNN ላይ የሰጠውን interview እንደገና በሌላ ጊዜ በ ABC ላይ ተጠይቆ እሱን እኮ ትቼዋለሁ ምናምን። ይሄ ሁሉ comparison ስታወጣ፣ ይሄ ሁሉ comparison ስታወጪ ጆሮ ቢኖር አይደለም በዚሁ በ busy ው አሜሪካ አይደለም እሱን የሰማሽው? በዚሁ በ busy ው አሜሪካ አይደለም እሱን የሰማኸው? ስለዚህ ለኤቢሲ፣ ለሲኤንኤን፣ ለፎክስ፣ ለቢቢሲ ጊዜ አለ። የእግዚአብሔር ቃል ለመስማት ግን ጊዜ የለም የለም። ያ ደግሞ ምን ያመጣል መሰላችሁ? ጆሮአችሁ የእግዚአብሔርን ቃል ለመስማት ከደነቆረ ይላል ፈውሳችሁን ነው እንዳልፈውሳቸው ተመልሰውም እንዳልፈውሳቸው የዚህ ህዝብ ጆሮ ደንቁሯል፣ አይሰሙም አለ። እየሰሙ አይሰሙም፣ አይናቸውን ጨፍነዋል። ስለዚህ እንደምንም ብለን ለእግዚአብሔር ለሆነ ነገር ጊዜ ማመቻቸትን መምረጥ መፍቀድ አለብን ወንድሞቼ እናቶቼ። በእያንዳንዳችሁ ኑሮ ላይ ገብቶ ሰው ይሄን አድርጎ ያን አድርጎ ማለት አይቻልም። የእያንዳንዳችን ያለብንን ከፍታ ዝቅታ፣ ሸክም እኛ ሁላችን የየራሳችንን ራሳችንን የምናውቀው። እግዚአብሔር የተመሰገነ። ግን ቢሆንም የሚጠቅመን ለእግዚአብሔር ቃል ጊዜ ስንሰጥ ነውና እንደምንም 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 በምንም ታምር ቢሆን ለእግዚአብሔር ቃል ጊዜ ማጣት የለብኝም የሚል የተቆረጠ ሐሳብ ሊኖረን ይገባል። እግዚአብሔር ይርዳን። ይህንን የምናደርገው ለራሳችን ለፈውሳችን። የእግዚአብሔር ቃል ሲገባ ቅድም እንደተነጋገርነው የእግዚአብሔር ቃል አሁን እንደተወለዱ ህፃናት የቃልን ወተት ተመኙ። አሁን የተወለዱ ህፃናት ወተቱ ሲገባ ምን እንደሚያደርጋቸው አያውቁም። በኋላ ነው ሁሉንም ነገር የሚያያ የገባው ወተት ውስጥ ገብቶ የሚሰራውን ስራ የሚሰራ። እንደዚሁ የእግዚአብሔርን ቃል ለመስማት ጊዜ በምንሰጥበት ጊዜ immediately change ኡን ላናየው እንችላለን፣ ወተት ነውና። ግን ገብቶ ወተት ገብቶ ዝም ብሎ አይቀርም። ወደ አጥንትነት ይቀየራል። አእምሯችንን ያሰፋል። ወደ እያንዳንዱ ህዋሳቶቻችን ሁሉ የሚሄድበት አሰራር አለ። የእግዚአብሔር ቃል ደግሞ ከዛ ይበልጣል፣ ሕያው ነውና። ስለዚህ ለእግዚአብሔር ቃል የእግዚአብሔርን ቃል መስማት የምትችሉበትን ጊዜ በምንም በምንም ምክንያት እነዛ ሁሉ ውጥረቶች እያሉ ለእግዚአብሔር ቃል ግን የምንሰጠው ጊዜ በጣም ወሳኝ ነገር ነው። እግዚአብሔር ከረዳን በግል ጊዜያችሁ የምታጠኑበት፣ መጽሐፍ ቅዱስ የምታነቡበት፣ የምትጸልዩበትን ጊዜ set ማድረግ እግዚአብሔር ኃይል ይስጠን። እንደዚሁ ደግሞ በእንደዚህ አይነት የመጽሐፍ ቅዱስ ጥናት ላይም ሌሎችም የእግዚአብሔር ቃል የምትሰሙበትን ሁኔታዎች እግዚአብሔር በሚሰጣችሁ መንገድ እያመቻቻችሁ የእግዚአብሔርን ቃል የመስማት ጆሮአችን የመክፈት፣ አይናችን የመክፈት፣ ልባችንን ጌታ ኢየሱስ ክርስቶስ ይመስገን ለእግዚአብሔር ነገር የመክፈት ነገር ከመጣ ወደ እግዚአብሔር ነገር ከተመለስን እፈውሳቸዋለሁ። እንዳልፈውሳቸው ግን ወደ እኔ አልተመለሱም። ጆሮአቸው ደንቁሯል፣ ልባቸው ደንድኗል፣ አይናቸውን ጨፍነዋል ይላል። ስለዚህ እነዚህ አራት ነገሮች የእግዚአብሔርን ፈውስ ለመቀበል በጣም ወሳኝ ነገር ነው። እና ብዙ ሰው እኔም ስጸልይ አንዳንዴ ቃሉን ላከ ፈወሳቸው፣ ቃሉን ላከ ፈወሳቸው ብሏል እላለሁ። አዎ ብሏል። ግን ቃሉን ላከ ፈወሳቸው የሚለውን ጥቅስ የሚያውቁ ሁሉ አይፈወሱም። እንግዲህ የፈውሱ አይነት የስጋ ሊሆን ይችላል፣ መንፈሳዊ ፈውስ ሊሆን ይችላል። እሱ እንደ ፈውሱ አይነት ነው። ግን የትኛውን ፈውስ የእግዚአብሔር ቃል መፈወስ ስለሚችል ብቻ አንፈወስም። እንዳልፈውሳቸው ብሎ ያለውን እንቅፋት ለመጣል ለመተው ደግሞ ፈቃደኝነት ከኛ ይጠይቃል። እንዳልፈውሳቸው አልተመለሱም፣ እንዳልፈውሳቸው ልባቸው ደንድኗል፣ እንዳልፈውሳቸው አይናቸውን ጨፍነዋል፣ እንዳልፈውሳቸው ጆሮአቸው ደንቁሯል የሚለው ሐሳብ በጣም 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 ለህይወታችን ዘመን ሁሉ ፈውስ ለሚያስፈልገን ለህይወታችን ክፍል በመንፈሳዊውም ሆነ በስጋዊ በህይወት ጉዟችን ሆነ በማንኛውም መንገድ የእግዚአብሔር ፈውስ ያስፈልጋል ብለን ስናምን እነዚህ አራት ነገሮችን በህይወታችን እንዲኖሩ መፍቀድ ከኛ ደግሞ ይጠበቃል። እግዚአብሔር ደግሞ ይርዳን ሁላችንንም። ጌታ ኢየሱስ የተባረከ ይሁን። እንግዲህ ይህንን ካለ በኋላ ቁጥር 16 ላይ እንደዚህ የሚል አለ። ኢሳይያስ ትንቢት በእነርሱ ይፈጸም ዘንድ የእናንተ አይኖች ስለሚያዩ ይላል። እንግዲህ እግዚአብሔር ይባረክ። ይህንን ትልቅ ምስጋና ደግሞ ያመጣል። የእናንተ አይኖች ግን ስለሚያዩ ጆሮቻችሁ ስለሚሰሙ ብፁዓን ናቸው። እውነት እውነት እላችኋለሁ ብዙዎች ነቢያትና ጻድቃን የምታዩትን ሊያዩ ተመኝተው አላዩም፣ የምትሰሙትንም ሊሰሙ ተመኝተው አልሰሙም ይላል። ጌታ ኢየሱስ ይባረክ። እና በእውነት ይሄ ደግሞ ትልቅ የምስጋና ምክንያት ነው። እኔና እናንተ ዛሬ የደረሰን እኔና እናንተ የምንሰማው እግዚአብሔር ይባረክ። ለእኔና ለእናንተ የተገለጠው ይሄ ወንጌል፣ ይሄ ብርሃን፣ ይሄ መዳን በእውነት በጣም ትልቅ ነውና ይህንን ያላዩ ያልሰሙ ደግሞ ብዙ ስላሉ እግዚአብሔር ይባረክ። እያየን መጨፈን፣ እየሰማን መደንቆር፣ ጌታ ኢየሱስ ክርስቶስ ይባረክ። ልብ መደንደን ከኛ በጌታ በኢየሱስ ስም ይራቅ። እግዚአብሔር ይርዳን። እንግዲህ ለዛሬ እንግዲህ የመጨረሻው ቁጥር 17 ላይ ያለው ነው። 17 ላይ ምን ይላል? እውነት እውነት እላችኋለሁ ብዙዎች ጻድቃን ብዙዎች ነቢያትና ጻድቃን የምታዩትን ሊያዩ ተመኝተው አላዩም፣ የምትሰሙትን ሊሰሙ የምትሰሙትንም ሊሰሙ ተመኝተው አልሰሙም የሚለው ነው። ጌታ ኢየሱስ ክርስቶስ የተባረከው። ሌሎች ነቢያት የእግዚአብሔርን ድምፅ ሰምተዋል፣ ነገር ግን የእግዚአብሔርን አካል ያዩና ድምፁን የሰሙት ሐዋርያቱ ናቸው። ጌታ ኢየሱስ ክርስቶስ የተባረከው። ይህንንም ትልቅ እድል ለሐዋርያቱ እየነገራቸው ነው። እኛም ደግሞ ይሄ የሚታይ የሚዳሰስ የሚጨበጥ ነገር ከመጣ በኋላ የተገኘን የአዲስ ኪዳን ልጆች ነንና ጌታ ኢየሱስ ክርስቶስ ይባረክ። የሚታይ ጊዜ የሚታይ ነገር ባልነበረበት ዘመን ሰዎች የሚድኑት የነበረው ኃጢአታቸው ይሻር የነበረው የኮርማ የበግ የፍየል ደም እየተረጨ ነበር። ዛሬ ግን የሚታይ የሚዳሰስ የሚጨበጥ ክርስቶስ በአካል ከመጣ በኋላ ደግሞ ጌታ ኢየሱስ ክርስቶስ የተባረከ ይሁን። ይህ የከበረ መስዋዕት ሆኖ ደሙን ያፈሰሰልን ኃጢአታችን ያስተሰረየልን ለብሉይ ኪዳኑ ዘመን በግና ፍየል ስንጎትት እንዳንውል ያደረገን ያ በቀራንዮ መስቀል የፈሰሰ ቅዱስ ደም ነውና ስለዛ እግዚአብሔርን በጣም እናመሰግናለን። ምክንያቱም ብዙ ነቢያትና ጻድቃን ነው የሚለው እዚህ ላይ። ስለዚህ በትክክለኛው መንገድ የሚሄዱ ነቢያትና ጻድቃን እንኳን ያላዩት ነገር ነው እናንተ ጋር ደርሷል ነው የሚላቸው። ጌታ ኢየሱስ ክርስቶስ ይባረክ። ስለዚህ ብዙ ነቢያት አልፈዋል። እነሱ በዛኛው ዘመን የነበሩ ናቸው። የሚታየው ነገር ባልነበረበት ዘመን የነበሩ ሰዎች በሙሉ ብዙ መከራቸውና ስቃያቸውን የፍየልና የበግ ደም እያቀረቡ አይተዋል። እኛ ግን ደግሞ ቃል ስጋ ሆኖ የማይታየው በሚታይ አካል ተገልጦ ጌታ ኢየሱስ ክርስቶስ ይመስገን። ከዛ በኋላ የተገኘን ደግሞ እንደው በተለይ እንደማጠቃለያ እነዛ አራቱን ነገሮች የልብ መደንደን ወደኛ እንዳይመጣ በኢየሱስ ስም፣ አይናችን እንዳይጨፈን፣ ጆሮአችን እንዳይደነቁር፣ አይናችን እንዳይጨፍን፣ ልባችን እንዳይደነድን፣ ወደ እግዚአብሔር መመለስም እንዲሆንልን እነዚህ አራቱን፣ ከዛም ደግሞ እነዛ የዘሪው በዘሪው ምሳሌ ላይ አንዳንድ ጊዜ እንደ መልካሙ መሬት እየሆንን በሌላ ጊዜ ደግሞ የሰማነው ቃል እየተወሰደብን እግዚአብሔር ይባረክ። አንዳንድ ጊዜ ደግሞ በጭንጫ ላይ እንደወደቀ እየሆነብን፣ አንዳንድ ጊዜ ደግሞ በእሾህ መካከል እንደተጣለው በልዩ ልዩ የዚህ ዓለም ክፋትና ተንኮል መንፈሳዊ ሕይወታችን ታንቆ እግዚአብሔር ይባረክ። በጣም ስንበረታ ስናደግ እየተጠበቅን ግን በልዩ ልዩ ምክንያት ታንቀው ከሚወድቁት መካከልም እንዳንሆን ሁል ጊዜ መልካሙን መሬት ሆነን የዚችን ዓለም ጉዞ እንድንጨርስ እኔንም እናንተንም እግዚአብሔር እንዲረዳን በጸሎት ፕሮግራማችንን እንግዲህ እንዘጋለን ማለት ነው።